السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ ወደ ቦረና የሚሄድ ምዕራብ ወረዳ ማለት ነው። ልዩ ቦታውን አልነገረችኝም እና حبايبي ምዕራብ ወረዳ የሚሄድ ቆንጆ የቤት እቃ እና አስቤዛ ምንም የቀረ ነገር የለም። አልባሳትም አለ። እሱን ነው ማሳያችሁ። 188,045 ብር የፈጀ ማለት ነው። 188,045 ብር የፈጀ አስቤዛም እዚህ የጽዳት እቃዎችም አሉ። በቃ ብዙ ነገር ነው በነገራችን ላይ ያዘዘችኝ እና حبايب እዚህ ጋር ከዚህ ልጀምርላችሁ። በጣም የሚያምር acrylic ጆክ ከነ ኩባያው አዲስ የመጣ ነው። ይሄ ዲዛይኑ ማለት ነው እንጂ እቃነቱ በፊትም አለ። በጣም ነው የሚያምረው እንደምታዩት ما شاء الله تبارك الرحمن። ዲዛይኑ እኔ እንዴት እንደወደድኩት በዛ ላይ ስለማይሰበር acrylic ስለሆነ እኔ በጣም ተመችቶኛል። 2600 ብር ነው የገዛሁት። ኩባያዎቹ ስድስት ኩባያዎች ናቸው። እዩት እንዴት እንደሚያምር ما شاء الله። ይህንን ለረመዳን ኢንሻአላህ ጁሳችሁን ትበጠብጡና ሰምታችኋል። ይሄ ተሰባሪ አይደለም፣ acrylic ነው። ቆንጆ እቃ ነው ማለት ነው። እንግዲህ ይሄ እኔ በጣም ነው የወደድኩት። የቻይና እቃ ሆኖ ግን በቃ ቆንጆ ነገር ነው። እዩት፣ አይሰበር ምን አይል የፈለገ ልጅ ቢይዘው ምናምን ቢያመልጣቸው ሴራሚክ ላይ ቢያመልጣቸው ምናምን አይሰበርም። እዩት እና ይሄንን ስድስት ኩባያዎቹ ጋር ጆኩን እንደዚህ አድርጌ ለሷም ለእናቷም ሁለት ነው የገዛሁት። ሁለት አንድ አይነት 5200 ብር፣ 2600፣ 2600። ከዛ እዚህ ጋር ደግሞ ሰርቪስ አለ። ሰርቪስ እንደተለመደው 3500 ብር ነው። በጣም የሚያምር ዲዛይን ነው እንደምታዩት ما شاء الله። ከዛ حبايب ረከቦት dim light ረከቦት ነው 3700 ብር። ሴራሚክ ሲኒ እኔ ፓቅዲ ነበር ፈታሁት ለእናንተ ያው ለማሳየት ያኔ ይሄ ረከቦቱ ጋር ማንኛውም ሲኒ ይሆናል። ሴራሚክ ሲኒ 2600 ብር አንድ ደርዘን ነው የገዛሁት። ይሄንን 3700 ብር። ይሄ እዚህ ጋር እንደምታዩት ሁለቱም አንድ አይነት ነው። ታችኛውን አውጥቼለታለሁ ላይኛው የያዘ ማለት ነው። እና እዚህ ጋር የሾርባ mug አንድ ደርዘን ነው 2000 ብር ነው የገዛሁት። ከሁሉም አይነት አለው። Strawberry፣ apple፣ ብርቱካን ከሁሉም አይነት አትክልት አለበት ማለት ነው። እና በጣም ቆንጆ mug ነው። ይሄንን 2000 ብር። Partition 1300። የቆሎ ሳህን ደግሞ match ነው እንደምታዩት 50 ብር ነው። 8 ፍሬ ገዝቼላታለሁኝ 400 ብር። የቁርጥ ሳህንም ይቀራረባል ይሄ ጋራ አንድ ደርዘን 1440 ብር። ከዛ حبايب የፈንድሻ ሳህን ትልቁ በዚህ ብቻ ነው ያለው። ይሄንን የገዛሁት 450 ብር ነው። ትንሿን ደግሞ 400 ብር። ይሄንን ባለ 70 ብሩን የቁርጥ ሳህን 840 ብር አንድ ደርዘን ገዝቼላታለሁኝ። የወጥ ማማሰያ 200 ብር። ሰርቪስ የማይካ ደግሞ እዚህ ጋር አለ 700 ብር። ከዛ حبايبي እዚህ ጋር ደግሞ የቡና ሱፍራ የቡና መፈረሻው በሜትር የሚቆረጠው ማለት ነው። 1 ሜትር በ1 ሜትር ነው 1800 ብር። ከዛ حبايب ይሄ የእናቷ ነው። እዚህ ጋር እንዳልኳችሁ ለእናቷም ለእሷም አንዳንድ ነገሮች አዛኛለች። እዚህ ጋር ለእናቷ ሀገረኛ ሲኒ አንድ ደርዘን 500 ብር። ትንሽና ትልቅ አለው ብያችኋለሁኝ። ይሄም የሱካር እቃ አንድ በ acrylic እና አንድ ደግሞ acrylic ማለት የማይሰበር ነው። ይሄ ብርጭቆ ነው። እችን 200 ብር ራሷን ዲዛይን ነው። ይሄኛው 300 ብር acrylic የራሱን ዲዛይን ማለት ነው። ከዛ ይሄንን ደግሞ salad bowl 1500 ብር ቆንጆ salad ነው። እንግዲህ ለሰላጣ ለረመዳን አሳምቡሳ ብታቦኩበት በቃ ለብዙ ነገር ይሆናል። እቃው ይሄ ነው ካርቶኑ ማለት ነው። ይሄ 1500 ብር። ከዛ حبايبي እዚህ ጋር የልብስ መተኮሻ ካውያ ይሄንን color ነው የገዛሁላት። ይሄን color የገዛሁት 2600 ብር። የቡና መፍጫ 1400 ብር። እችን እኔም ለቤቴ ገዝቻታለሁ። ቀለል ላለ ቤተሰብ በቂ ነው። በቃ ትልቅ መገተት አይጠበቅባችሁም።
ከዛ እዚህ ጋር ደግሞ ፌርሙስ 1 ሊትር ይሄንን color ነው 1400 ማን ነው 300 ብር ይቺ color ማለት ነው። ከዛ حبايب እናት መፍጫ 1500፣ የውሃ complete የቱርክ 2900 ብር፣ በራድ 1400 ብር፣ ሁለት በራድ 2 2 ሊትር ማለት ነው። የሻይ ብርጭቆ አንድ ደርዘን የተለያየ color የተለያየ ዲዛይን ነው 900 ብር፣ 600 ብር ግማሽ ደርዘን የውሃ ብርጭቆ አምስት ማዕዘን፣ የጁስ መፍጫ ሳች 4500 ብር። እና እዚህ ጋር ደግሞ ይሄ የእናቷ ነው። የእናቷ 772 772 በጣም ነው የተወደደው። 772 የገዛሁት 1900 ብር ነው። ማራቢያ quality 1800 ብር። ኢታል ባለ አምስት 3100 ብር። እዚህ ጋር ጠውፊላ አላት 1000 ብር። ስቶቭ 3000 ብር። ትሪ ደግሞ እዚህ ጋር ትሪ ሶስት ትሪ 1000 ብር። ያው እንግዲህ ትንሽ እየሰራለችኝ ቸኩዬ ነውና ነው ቪዲዮ ማታኩልባችሁ። እዚህ ጋር የምሳቃ ቆንጆ የምሳቃ ነው 1900 ብር። የውሃ ኮዳ ሁለት የምሳቃ አለው። አንድ የምሳና አንድ የቁርስ ማለት ነው። ከፍና ዝቅ ያላለው። እዚህ ጋር ሁለት የቁርጥ ማቅረቢያ ትልቁ ነው 1000 ብር ሁለቱ ማለት ነው። የሳምቡሳ መዳመጫ 600 ብር። ኒኬል ኩባያ 6 ፍሬ ነው። የአንዱ ዋጋ 85 ብር ነው። ከዛ حبايب እዚህ ጋር ምጣድ አላት ባለ ኮሜዲኖ ነው። ኮሜዲኖ መኖሩ በጣም ነው የሚጠቅመው። ለምን ባሊያችሁን ማሰሻው ምናምኑን ብቻ ብዙ ነገር ታረጉበታላችሁ። እኔ ቤቴ ስለምጠቀምበት 8000 ብር ነው። ተድላ ምጣድ ማለት ነው። በነገራችን ላይ ምጣድ ቤት ምጣዱን ብቻ ነው እንደዚህ የሚሸጡት። Breaker ደግሞ የብቻ ነው የሚሸጠው። Breaker አንዳንድ ጊዜ የለውም ምሳሌ ምን የለውም ምናምን ስለምጠይቁኝ ነው። Breaker የብቻ ነው የሚገዛው። ግዢ ካላችሁኝ ስታዙኝ ይገዛለሁ ማለት ነው። ከዛ حبايبي እዚህ ጋር ሴኔጋል ብረት ድስት 650 ብር፣ እዚህ ጋር 1400 ብር። ከዛ ጭልፋ አንድ ጭልፋ ብረት ድስት አለኝ። ጭልፋ ግዢልኝ ብላኛለች 1000 ብር። ባለ 600 ብላኝ ነበር አላገኘሁኝም። ጥስት 1600 ብር። ብረት ምጣድ ይሄ መካከለኛ ነው 1100 ብር። የፌሮ ሙቀጫ 500 ብር። ወንፊት 100 ብር። እብሪቅ የውዱ ብሪቅ ደግሞ ሁለት ነው የገዛሁት 150 ብር፣ 75 75 ብር። ማዞሪያ 50 ብር። የእጅ ማስታጠቢያ 50 ብር። ይሄንንና አንድ ደግሞ የሳሙና ያለው 130 ብር ሁለት ማስታጠቢያ ማለት ነው። ከዛ ቆሻሻ ማፈሻ 150፣ የልብስ መቆንጠጫ 150። እንዲሁም እዚህ የልብስ basket አለ። የልብስ basket 400 ብር ነው። የቆሻሻ basket ደግሞ ሶስት አላት እና حبايب እዚህ ጋር ሶስት የልብስ basket ኦች አሉ። የአንዱ ዋጋ 75 ብር ነው። ሶስቱ 225 ብር ማለት ነው። ከዛ እዚህ ጋር ደግሞ መዘፍዘፊያ የእቃ ማጠቢያ ያኔ ትላልቁ ሳይሆን ትናንሾቹ እነዚህ 150 150 ሁለቱ 300 ብር ገዝቼላታለሁ። እዚህ ጋር የእንጀራ ዘንቢል አለ 180 ብር። የሽንኩርት shelf 600 ብር። እዚህ ጋር ደግሞ የዳቦ ማብኪያ ማብራት ሄደ ደግሞ ቢስሚላ የዳቦ ማብኪያ 300 ብር። ከዛ የፌሮ ምድጃ ይሄን የፌሮ ምድጃ የገዛሁት 1300 ብር ነው። ከዛ ሞልወያና መጥረጊያ ሞልወያ 200 ብር፣ መጥረጊያ 150 ብር ማለት ነው። እንግዲህ حبايب እቃዎቿ እዚህ ጋር ደግሞ እንትን አላት መጥበሻ 1200 ብር ነው ትልቁ ማለት ነው። ማንከሽከሻ 100። ከዛ ሁለት ጭልፋ የወጥና ሁለት ያልጫ ነው። አንዱ ያልጫና አንዱ የወጥ የእናቷ ነው። 800 ብር ነው ይሄ አራቱ ማለት ነው። ቢላ 8 ቁጥር 400 ብር ሁለቱ። መከትከቻ ደግሞ ይሄ ነው ካርቶኑ ወጣ። መከትከቻ 1300 ብር። የልብስ መስቀያ ይሄንን 300 ብር ደርዘን። እዚህ ጋር ሹካ ማንኪያ ደርዘን ደርዘን አላት 230 230 እቺ 100 ብር 560 ብር ማለት ነው ሹካና ማንኪያው። እንደገና አሊ ሁሴን የፀሐይ ብርሃን ሶላር አላት። ሶላር ደግሞ የገዛሁት 5500 ብር ነው። አራት አምፖል ይዩት፣ ይሄንን ማለት ነው 5500 ብር። ከዛ የፓስታ ማጥለያ 26 ቁጥር ነው ይሄ 650 ብር ነው የገዛሁላት። حبايب የቤት እቃዋ እንደዚህ ሆኖ ከዛ ወደ አስቤዛ እዚህ ጋር እንደምታዩት ብዙ አስቤዛ አለ። ለእናቷም ለሷም አለ። እዚህ ጋር 25 ኪሎ ስኳር አላት። ኪሎ 140 ብር ነው። እዚህ ጋር 10 ኪሎ ስኳር አላት። ኪሎ 140 ብር ነው። ግን ለእናቴና ለኔ የብቻ የብቻ ስላለች። ከዛ حبايب እዚህ ጋር ገብስ ለሾርባ 5 ኪሎ አላት። ኪሎ 160 ብር ነው። እዚህ ጋር አጃ አላት። ቆንጆ አጃ ነው፣ ግን አጃ ውድ ነው። ኪሎ 270 ብር ነው ማለት ነው። 5 ኪሎ ነው የገዛሁት። ከዛ حبايب እዚህ ጋር የበሶ ዱቄት አላት። ኪሎ 170 ብር ነው። 5 ኪሎ ነው የገዛሁት። ቆንጆ ቤት ውስጥ የሚያዘጋጁ ከነሱ ነው የገዛሁላት ማለት ነው። ከዛ እዚህ ጋር ሶስት ሩዝ በስመቲ አለ 950 ብር ነው ያንዱ ዋጋ ማለት ነው። እዚህ ጋር ደግሞ ጥምዝ መኮረኒ 5 ኪሎ ኪሎ በ115 ብር፣ ቱቦ መኮረኒ 5 ኪሎ ኪሎ በ115 ብር። እዚህ ጋር በርበሬ አለ 5 ኪሎ ነው። የአንዱ ኪሎ በርበሬ ዋጋ 330 ብር ነው የገዛሁት። ቅመም 700 ብር ነው የገዛሁት። ከዛ ማዘጋጃ 350 ብር ከፍያለሁ ማለት ነው። እስከነ ማዳበሪያው ማለት ነው። ይሄ ማዳበሪያ በነገራችን ላይ እነዚህ ማዳበሪያዎች እኔ ባንዴ 3000 5000 ሁላ ገዝቼ የማመጣበት አለ። ለምን ይሄንን የምገዛ? ይሄንን ስገዛ በዚህ ፌስታል ከሆነ ይፈነዳል። እነዚህን በ15 ብር እየገዛሁ ነው ማለት ነው። እና እነዚህን 15 ብር ይሄንን 40 ብር እየገዛሁ ነው። ብዙ ጊዜ እኔ ማዳበሪያ አስቤ አላቅም። ይሄንኛውን ግን አስቤዋለሁ ማለት ነው። ይሄ ማዳበሪያ በቃ 10 ማዳበሪያ ካላችሁ 150 ብር ነው ማለት ነው። እና ፓስታ አንድ ካርቶን 1670 ብር፣ ኦመር ዘይት አራት ፍሬ ነው የገዛሁት ካርቶን ነው። የአንዱ ዋጋ 1450 ብር ነው። አራት ፍሬ አባዙት ማለት ነው። አተር ማነው አተር ክክ 3 ኪሎ ነው የገዛሁት ኪሎ 180 ብር። እዚህ ጋር ጨው ኪሎ 30 ብር፣ እርሾ ትልቁ ይሄንን የገዛሁት 300 ብር ነው። ቡና እንግዲህ حبايب የብቻ የብቻ ሸጊልኝ ብላኛለች። 5 ኪሎ ነው። አራቱ አንዳንድ ኪሎ ነው። ሁለቱን ደግሞ ግማሽ ግማሽ አድርጌ ነው ያስሸኩላት ማለት ነው። ኪሎ 700 ብር ነው። ቡናው ቆንጆ ቡና ነው እንደምታዩት ማሻአላ። ይሄንን 3500 ብር ማለት ነው 5 ኪሎ። እዚህ ጋር ኒዶ ይሄን የገዛሁት 2600 ብር ነው ትልቁ ማለት ነው። ከዛ ሁለት ካርቶን ቴምር አንዱ ለእናቷ ነው። እኔ ከፋፍለዋለሁኝ እንደነገረችኝ አድርጌ ያው አንድ ላይ ለቪዲዮ አንድ ላይ ይሁን ብዬ ነው። ቴምሩ እንግዲህ ተምር الكنز الخيرة ነው። ቆንጆ ቴምር ነው። ይሄንን የገዛሁት 2300 ብር ነው። 4600 ማለት ነው። ከዛ ዱቄት 25 ኪሎ 2150 ብር፣ ሁለት 5 5 ኪሎ ኦሞ 1900 ነው የገዛሁት። የአንዱ ዋጋ 950። እዚህ ጋር ሁለት ላርጎ 1100 ብር። ይሄ ደግሞ የእቃ ነው፣ ወፍራም ሆኖ የዚሁ ዘር ሆኖ ይሄኛው ግን የእቃ ነው። 500 ብር ነው ይሄ ማለት ነው። ቤካስ የእቃ ማጠቢያ ነው። እዚህ ጋር ሻምፖ 1000 ብር፣ ሁለት ሻምፖ ላቀላቅልላት ብዬ ነው ይሄንን የገዛሁት። ይሄም ቆንጆ ሻምፖ ነው፣ 300 ብር ነው የዚህ ዋጋ ማለት ነው። ከዛ حبايب እዚህ ጋር ሁለት ቅባት አዛኛለች፣ አንድም ጨምሪ ብላኛለች። በኋላ እንግዲህ ገዝቼ ጨምርላታለሁ ከቤት ስወጣ ማለት ነው። ይሄንን አንዱን የገዛሁት 300 ብር ነው፣ ሁለቱ 600 ብር። ከዛ አንድ ደርዘን የልብስ ሳሙና 720 ብር፣ አንድ ደርዘን የሻወር ሳሙና ላይፍ ቦይ 540 ብር። ብሉ ማጂክ ቅባት ሶስት ፍሬ ነው ያዘዘችኝ 2100 ብር። ቆንጆ ነው ብላለች። ይሄንን ነው የምጠቀመው ብላኛለች። እኔ እንኳን ተጠቅሜው አላውቅም። ከዛ ሶስት ባኮ ሰንደል ያን አንዱ 80 ብር ነው። ራምቦ ቆንጆ ነው፣ ቆንጆ እንትን ነው ሽታው ማለት ነው። እዚህ ጋር ክብሪት 35 ብር ባኮ እና አጃክስ 12 ፍሬ ነው። የአንዱ ዋጋ 20 ብር ነው ማለት ነው። እንግዲህ حبايب አስቤዛም ይሄንን ይመስላል። ከዛ አልባሳት ወደ አልባሳት ከመግባቴ በፊት እችን የእቃ መደርደሪያ ወይም የእቃ ማንጠፍጠፊያ ግዢልኝ ብላኛለች። 900 ብር ነው የገዛኋት ማለት ነው። እችን ስትደረደር እንደዚህ ናት። አረብ ቤት ስላለ ታውቁታላችሁ ብዬ አስባለሁ። 900 ብር ነው ይሄን የገዛሁላት። አልባሳት ስገባላችሁ እዚህ ጋር የእናቶች ኩታ፣ ኩታ ነጠላ ሳይሆን ኩታ ሁለት ነው የገዛሁት። ሁለቱም የተለያየ አንዳንድ ሺህ 2000 ብር፣ ሁለቱ 2000 ብር እና አራት ጋቢ ባለ 1700 ብሩ ነው። ይሄ የተሰፋ ነው፣ ወፍ እግር የተሰፋ ነው እንደምታዩት እዚህ ጋር የአንዱ ዋጋ 1700 ብር ነው። አራት ነው የገዛሁት። ይታያችኋል። አንድ አይነት ሁለት እና ሶስት አንድ አይነት እና አንዱ ሰማያዊ ጥለት እዚህ ጋር ማለት ነው። ይሄንን የማረሚያ ቤት ቡልኮ ማለት ነው። ከዛ አንሶላ የሜትር ከ50 አልጋ የሚያማምሩ አንሶላዎች ሁለት ነው የገዛሁላት። አንዷ በ pink አንዷ ደግሞ stripe ነገር በጣም ነው የሚያምረው። 1700 1700 3400 ብር። ከዛ حبايب ለልጇ ሴት ልጅ ለሰባት ለ8 ዓመት ልጅ ቦርሳ 1100 ብር ይሄንን እና ጫማ ደግሞ አላት። ጫማ የምታምር ጫማ 1500 ብር ነው የገዛሁት። ካልሲውን ግን በግድ አስገድጄ ነው የወሰድኩበት አብሮ ማለት ነው ከጫማው ጋር ማለት ነው። ይሁት ሁለት ካልሲ በግድ ነው የወሰድኩበት። የሌላም ባል አክስሬያለሁ ማለት ነው። ከሌላ ባል ነው የገዛሁት። በነገራችን ላይ እነ ሌላ ጫማ ያቀርባሉ በደንብ አስተያየትም ያደርጋሉ ማለት ነው። አሁን ይሄን ጫማ 1800 ብር 1700 ብር ነው የሚሸጠው ለሌላ ሰው፣ ግን እኔ ለምን እንደምወስደው ኦንላይን እንደምሰራ ስለሚያውቁ ቀንሰው ነው የሚሰጡኝ እነሱ ማለት ነው። ከዛ حبايبي እዚህ ጋር ሺቲዎች አሉ። ሶስት ያለ ሻርፕ፣ ሶስት እስከነ ሻርፑ እነሱን ላሳያችሁ። አሰፍቼላታለሁኝ። ጣቃውን ገዝቼ ጣቃው 800 ብር ነው እስከ ሻርፑ፣ 30 ብር ማሰሪያ 830 ብር ሆነ ማለት ነው። የዚህ ሻርፕ ይሄ ነው። በዚህ በእንትኑ ነው የሚሄደው ማለት ነው። ከዛ حبايبي እዚህ ጋር ደግሞ አንድ አለ ይሄ ማለት ነው። ሻርፑ ይሄ ነው። 830 830 እናንተ አባዙ ማለት ነው። ስድስት ሶስቱ በ830 ሶስቱ ደግሞ በ580 ሻርፕ የሌለው 580 550 ገዝቼ 30 ብሩ ማሰፊያ ነው ማለት ነው። የሻርፑ ብቻውን ዋጋው 250 ብር ነው። የዚህ ሻርፕ ይሄ ነው። ሶስት ያለ ሻርፕ ደግሞ እነዚህ ናቸው። ይሄው የሚያማምሩ ሺቲዎች ናቸው። ሶስት ሺቲ ያለ ሻርፕ ማለት ነው። አያምሩም ዛራ? በነገራችን ላይ ይሄ ቢረግፍ ራሱ ፈርጡ ቢረግፍ ልብሱ ብል አይበላውም። ሌላው ከሱቅ እንኳን ተሽጦ ሳያበቃ ነው ይሄ ፈርጥ የሌለው ብል የሚበላው። ካልተለበሰ ቶሎ ቶሎ ካልተለበሰ ችግር ነው። እኔ ለዛም ነው ሁልጊዜ ፈርጥ ያለው የምገዛላችሁ ማለት ነው። ከዛ ለቢጃማ ማላበሻ ከላይ ጋውን ግዢ ብላኛለች። እነዚህ 450 450 ሁለቱን 900 ብር ነው የገዛሁላት ማለት ነው። ለሷው ለራሷ ነው የምትመጣው በቅርቡ ነው ማለት ነው። ሊሲባስ ይጨርሻለሁ ብላኛለች። ሁለት color እነዚህን። ከዛ حبايب sinus ሊገለኝ ነው፣ ዱአ አድርጉልኝ። ምንም ሸተተኝ ምንም ማነጠስ ነው የኔ ስራ። የሚያማምሩ ሽፎኖች ሶስት ሽፎን ነው የገዛሁት። ሶስቱንም ሽፎኖች አሳያችኋለሁ ማለት ነው። አንዷ ይቺ ውድ ናት፣ ይቺ ውድ ናት። ልብሷም ለየት ትላለች፣ ከበድም ያለች ናት። ይቺን 1300 ብር የምታምር color ናት፣ የምር ፍክት ያለች። ይቺኛዋን ደግሞ 1100 ብር የሚያማምሩ ናቸው። ይቺንም 1100 ብር ሶስት ሽፎን። ጣቃ አለ ደግሞ የእናቶች ጣቃ አንድ ይሄንን 2 ሜትር ከሩብ፣ አንድ ደግሞ ይሄንን ማን ነው ይሄ የሁለት ሰው ነው። በነገራችን ላይ ቀሚሱ ጋር ይመሳሰላል፣ አንድ አይነት ነው። ግን ይሄ ጨርቁ ሽፎን ነው። ይሄኛው ደግሞ ወፍራም ጨርቅ ነው። ከውስጥ ውስጥ ቀሚስ የማያስፈልገው ነው ይሄ። ይሄንን እና ይሄንን እነዚህን ጣቃዎች 9 ሜትር ናቸው ሁሉም ነው። ሁለት ከሩብ ሁለት ከሩብ የአራት ሰው 9 ሜትር ነው የገዛሁት። 9 ሜትር ሲባዛ በ250 ብር እኩል ይሆናል አባዙት ማለት ነው። ሰምታችኋል። የወንዶች ጣቃ ደግሞ እዚህ ጋር 3 ሜትር ከ75 ነው ይሄን የገዛሁት። ማነው 3 ሜትር ከ70 ሱሪ፣ ጃኬት እንደገና ደግሞ እንትን ሴደልያች ትንሿ ማለት ነው። ከዚህ ጉርዷ የሚሰራ 3 ሜትር ከ70 ይበቃል ብለውኝ ባለሙያዎቹ 3 ሜትር ከ70 3 ሜትር ከ70 የሁለት ሰው ነው የገዛሁት ማለት ነው። የአንድ ሜትር ዋጋ 650 ብር ነው። ከዛ حبايبي እነዚህ ጥምጣሞች የሚገርማችሁ ነገር 600 ብር እየተባሉ ነው። የሚገርም ነው። እኔ 400 ብር ነው የገዛሁት። አራቱ 1600 ብር ማለት ነው። አራቱም color የሚያማምሩ color ኦች ናቸው እንደምታዩት አራት ገዝቼላታለሁ። እዚህ ጋር የወንድ ልጅ ልብስ አዛኛለች። የአባት የጨርቅ ሱሪ ከነ ሸሚዙ 850 ብር። ሸሚዟ ስታምር እዋትማ ማሻአላ። የጨርቅ ሱሪም እንደዛው። ይሄ አባት ነው። የጨርቅ ሱሪው 350 ብር ሲሆን ይሄኛው 500 850 ብር ሆነ ማለት ነው የአባት ልብስ። ከዛ ለአባቷ አሁንም ጃኬት በጣም የወደድኳትን ጃኬት ላሳያችሁ። አዲስ የመጣች ናት። ይዋትማ ከውስጥ ታዲያ ጨርቁ ልስልስ ያለ ቆንጆ ጨርቅ ነው። ኪስም አለው እዚህ ጋር ለአባቶች በቃ በጣም የምታምር ጃኬት 1800 ብር ነው ይሄን የገዛሁት ማለት ነው። ከዛ 7 ወይም 8 አመት ነው ያለችኝ። 7 8 አመት የ8 አመት ልጅ ሱሪ ይሄ ነው 750 ብር 23 ቁጥር 23 ቁጥር የ8 አመት። ይሄ ደግሞ ሹራብ ይሄን የገዛው 650 ነው። ይሄንኛውን 750 ብር። አልባሳቶቹ እነዚህን ይመስላሉ። ከዛ ለሞሰቧ እና ለትሪ ዳንቴል ብላኛለች። የትሪ ይሄንን ይመስላል። ቅልቅል color ነበር ያለችን፣ ቅልቅሉን አላገኘሁም። በነገራችን ላይ በቀጠሮም ቢሆን ቶሎ የማያደርሱበት አጋጣሚ አለ። እኛ ደግሞ ቶሎ ቶሎ ስለምንፈልግ ሳምንት 15 ቀን ሳይሆን በቃ ቅዳሜ ካዘዝን ለሮብ እንዲደርስ ነው እኛ የምንፈልገው። ያው ባለተራስ ቆሞ ስለሚጠብቅ ማለት ነው። እና ይሄንን ዳንቴል 600 ብር ነው። ይሄ የሞሰብ ነው፣ በጣም ነው የሚያምረው። ይሄኛው የትሪ ይሄኛው ደግሞ የረከቦት 6 600 1200 እቺ 200 ብር ናት። 1400 ብር ፈጀ ማለት ነው። ሁሉም ሆኖ match ሆኖላታል። በጣም ነው የሚያምረው። ከዛ ወደ ፍራሽ ከዛ حبايبي እንደዚህ ይሄ በጣቃ የሚገዛ የቻይና ጨርቅ ነው። በጣቃ ገዝቼ ስድስት የትራስ ልብስ እንደዚህ አይነት እና ሶስት የፍራሽ ልብስ ነው ያሰራሁላት። ሶስቱ የፍራሽ ልብስ 600 ብር፣ ያንዱ 200 ብር ማለት ነው። እዚህ ጋር የትራስ ልብስ ደግሞ 70 70 ብር ነው። ስድስቱ ሲባዛ በ70 ብር አባዙት ማለት ነው። ስድስት ትራስ የስፖንጅ ማለት ነው። እንደዚህ አይነት ገዝቼላታለሁ። አንዱ 280 ነው ዋጋው። እዚህ ለብሶ ስለሆነ ነው። ይኸውት ስድስት ሆነ ማለት ነው። ይሄ ከዚህ ጋር ስድስት ትራስ normal ትራስ የስፖንጅ በ280 ብር እና አራት የላባ ትራስ አለ። የላባ ትራስ 3 300 ብር ነው። 1200 ብር። ከዛ حبايبي እዚህ ጋር ከተፈረሸው ጋራ እዚህ ሶስት ሁለት ኢትዮፎም ሆነ ማለት ሶስት ኢትዮፎም ሆነ 7 12 6300 ብር። ይሄኛው ደግሞ የሁለት ሰው መተኛ ነው። 90 ሳንቲም ነው። 70 ሳንቲም አይደለም 90 ሳንቲም ነው። ይሄ ከፍ ያለ ነው ማለት ነው። 3000 ብር ነው ይሄን የገዛሁት። ከዛ baby ትራስ እዚህ ጋር ሁለት አላት 160 ብር። እንግዲህ ከሞላ ጎደል ይሄንን ይመስላል። የረሳሁትም ካለ እንግዲህ አፍዋን ቪዲዮም ካላጠራሁላችሁ ማለት ነው። ትንሽ ቸኮል ብዬ ነው ዛሬ የምሰራው ስራ አለኝ። በጣም የወደድኩት ስራ እስከዛሬ ከሰራሁት በቃ ከሁሉም በላይ የወደድኩት ስራ አለኝ ማለት ነው ዛሬ የምሰራው። እሱንም አሳያችኋለሁኝ። ከወደዳችሁት like፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።